አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁትም ቪዲዮ እንደዚሁ አንዳንድ ጠቃሚ የሆኑ የህልም አይነቶች ናቸው ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ቪዲዮ like ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። አብራችሁ ስለምቆዩ እጅግ በጣም አመሰግናለሁ። አብራችሁ ይቆዩ። አንድ single የሆነ ሰው ነጭ እና አዲስ ልብስ ለብሶ ከተመለከተ፣ ለነገሩ የትኛውም አዲስን ልብስ መልበስ ላላገቡ ሰዎች ወንድም ሆነ ሴት ማለት ነው፣ አዲስ ግንኙነትን ወይም ጋብቻን ወይም የፍቅር ትውውቅን ሊያመለክት ይችላል። በተለይ ደግሞ አንድ ያላገባች ሴት ነጭ ሰርግ ልብስ ስትለብስ ከተመለከተች የቅርብ ጋብቻዋን ያመለክታል ማለት ነው። አንድ ህልመኛ ማንኛውም ሰው አባቱ፣ እህቱ፣ ወንድሙ ወይ አንድ የቤተሰብ አባል የሆነ ሰው አዝኖ ተግዞ ከተመለከተ ህልም አላሚው የሆነ ነገር እንደሚደርስበት ያመለክታል። ማለትም ደስ የማይል ነገር ሊሆን ይችላል፣ ደስ የሚል ነገር ሊሆን ይችላል። አላሁ አለም። ራሱን የቻለ ቪዲዮ ሰርቻለሁ ስለ ጾም ማለት ነው። ነገር ግን ህልም አላሚው ራሱ ጾሞ ከተመለከተ በቃ ካለበት ህይወት ወደ ሌላ ህይወት መሸጋገርን ያመለክታል። ይህ ማለት ደግሞ አንድ ሰው ጭንቅ ውስጥ ከነበር ከጭንቀት በኋላ ደስታን ወይም ደግሞ ከህመም በኋላ ፈውስን ያመለክታል ማለት ነው። በአጠቃላይ ከመጥፎ ወደ ጥሩ ነገር መዟዟርን ያመለክታል ማለት ነው። ምክንያቱም ጾሞ ሲመለከት፣ በተለይ ደግሞ ሲያፈጥር ከተመለከተ ማለት ነው። ጾሞ ሲመለከት ያለበትን ጭንቀት ልክ አንድ የጾመ ሰው ይርበዋል አይደለም፣ ከብዙ ነገር ይቆጠባል። ስለዚህ የጾመ ሰው ማለት ጭንቅ ውስጥ ያለ ሰው ከሆነ ሲያፈጥር ደግሞ ወይም ደግሞ ጾሙን ከተመለከተ ራሱ ከዚህ ጭንቅ በኋላ ያኔ ልክ ጾሙ እንደጨርሶ እንደሚያፈጥር ስለሚያምን ከዚህ ጭንቅ በኋላ የሆነ ተስፋ የሚሰጥ ነገር እንዳለ ወይም ደግሞ ከጭንቁ እንደሚላቀቅ ያስባል ማለት ነው፣ ወይም ያውቃል ማለት ነው በህልሙ ማለት ነው። እና ለምሳሌ ጾሞ ከዙሁር በኋላ ራሱን ካለመ ልክ ከዙሁር በኋላ እስከ ፍጡር ድረስ ያለው ጊዜ ምን ያህል ነው የቀረው የሚለውን ሲያስብ ልክ በዛን እርዝመት ደስታ ወይም ደግሞ የቀረውን ከጭንቅ መላቀቅ ጊዜ ያመለክታል ማለት ነው። አንድ ወንድ በህልሙ እየገባም ሆነ ያላገባ ማለት ነው ራሱ ሙሽራ ሆኖ ከተመለከተ የትኛውም ሰው ሊሆን ይችላል። በነገራችን ላይ ያላገባች ሴት እንኳን እንደዛ ላይሆን ይችላል። ግን ራሱን ሙሽራ እንደሆነ ያለመ ህልም አላሚ ከቤተሰብ አባል አንድ ሰው እንደሚሞት ያመለክታል። በተለይ ደግሞ የታመመ ሰው ካለ ማለት ነው። ይሄ ማለት ደግሞ የሰርግ ሙዚቃ ማጀቢያ ካለበት በተለይ ማለት ነው። እና አላሁ አለም። ከዚህ በመቀጠል ተስፋ ሰጪ የሚባሉትን የህልም አይነቶች ጥቂቶችን አስደምጣችኋለሁ ማለት ነው። ትወዱታላችሁ። በህልም ተስፋ ሰጪ ነው ተብሎ ከሚታወቅ አንድ ህልም መብረር ነው። መብረር ደግሞ ከጭንቀት መላቀቅ፣ ነፃነትና ደስታ፣ ከችግር በላይ የመሆን ስሜትን ያመለክታል። ቀጣዩ ተስፋ ሰጪ ህልም የሚባለው ብርሃን ነው። ብርሃን ደግሞ በተለይ ደግሞ በጨለማ ውስጥ ሆኖ ብርሃን ሲመለከት ከአለበት ጭንቀት ወጥቶ ወደ ጥሩ ነገር እንደሚሄድ ወይም እንደሚሸጋገር የሚያሳይ ተስፋ የሚሰጥ ህልም አይነት አንዱ ነው። እና ብርሃን ማየት በአጠቃላይ ብዙውን ጊዜ ተስፋ፣ እውቀት፣ መንፈሳዊ እድገትን ያመለክታል። የሚቀጥለው ተስፋ ሰጪ ህልም ተብሎ የሚታወቀው ንጹህ ውሃ ነው። ንጹህ ውሃ ደግሞ እንደ ማደስ፣ ማጽዳት፣ አዲስ ጅምርን ያመለክታል። ቀጣዩ ተስፋ ሰጪ ህልም ተብሎ የሚታወቀው አረንጓዴ ቦታዎችን ማለም ነው። አረንጓዴ ቦታዎችን ማለም እንደ እድገት፣ ፍቅርና ሰላምን ያመለክታሉ። ሌላኛው ተስፋ ሰጪ ህልም ተብሎ የሚታወቀው መጨረስ ነው። የአንድ ነገር ፍጻሜ ማየት ማለትም ስኬትን፣ ግብ ላይ መድረስን፣ እርካታን ሊያመለክት ይችላል። ቀጣዩ ደግሞ መዝፈንና መደነስ። እዚህ ጋር ብዙ የተለያየ ትርጉም ስላለው እንዳትቃወሙኝ። ምክንያቱም ብዙ ጊዜ መዝፈንና መደነስ ወይም ደግሞ መደነስ ወይም ደግሞ መጥፎ ትርጉም እንዳለው ብዙ ጊዜ ተናግሬያለሁ ማለት ነው። እና እንደ ህልሙ አይነትና እንደ ሰውየው ሁኔታ የተለያየ ትርጉም አለው። ለምሳሌ አንድ ሰው ከብዙ ሰዎች መካከል ብቻውን ሲደንስ ከተመለከተ ስለ አንድ ነገር ማዘኑን ያመለክታል ማለት ነው። እንዲሁም ደግሞ የጋብቻ መዘግየትም ሊያመለክት ይችላል። እና ተስፋ ሰጪ ህልም ማለት ደግሞ ሲዘፍንና ሲደንስ፣ ራሱ እየዘፈነ ሲደንስ የሙዚቃ መሳሪያ ሳይገባበት ቢሆን የተመረጠ ነው። ይሄ ህልም እኔንም አጋጥሞኛል ማለት ነው። ይቅርታ አድርጉልኝና ምንድነው የሙዚቃ መሳሪያዎች ሳይገቡበት ራሱ እየዘፈነ ሲጨፍር ከተመለከተ ወይም ደግሞ ጓደኞቹም ጋር ቢሆን ችግር የለም እና እየዘፈኑ በራስ ድምጽ እየዘፈኑ መጨፈር ተስፋ ሰጪ ህልም ነው። ይህም ደግሞ ደስታንና ነጻነትን የህይወት ደስታን በሙሉ ሊያመለክት ይችላል ማለት ነው። በዚህ አጋጣሚ እኔን የገጠመኝን ገጠመኝ ልንገራችሁ እና አንድ ጊዜ ስራ አጥቼ በጣም እየተጨናነኩ ነበረ እና ከዛም አንዲት ጓደኛዬ ጋር፣ አይሻ የምትባል ጓደኛዬ ጋር ማለት ነው፣ የአብሮ አደግ ጓደኛዬ ናትና እሷ ጋር ተራራ ላይ እየጨፈርኩኝ በአረበኛ ቋንቋ እየዘፈንን እየጨፈርን ህፃናቶችም ነበሩና የሆነ ትንሽዬ ጭላንጭል መብራት ነበረ ደሳሳ ጎጆ ውስጥ ማለት ነው። እና እሱን ልጆቹን ስማቸውን ጠርቼ ልጁ አሊ ይባላል፣ አሊ መብራቱን አጥፋ ያላ ብለን በአረብኛ ቋንቋ እየዘፈንን እየጨፈርን ማለት ነው። ምናምን ልክ በቃ እንደ ወጣትነት የልጅነታችን የትምህርት ቤት አይነት እድሜ ላይ ያለን ይመስለኛል። እና ከዛ የእሷ እናቷ ትጠራትና ወደ ቤታችን ያላ ተባብለን ተነስተን ሄድን ማለት ነው። እና ጭላንጭል መብራት እና ደሳሳ ጎጆ ውስጥ ያለችውን አጠፋን። ያ ማለት ከዛ በፊት የምኖረው ጭላንጭል ህይወት ነው። ገባችሁ? እና ያ ማለት ነው ምንድነው? በአረበኛ ሙዚቃ ስንጨፍር ማየት፣ እኔ በእርግጥ አረብ ሀገር ነኝ okay፣ ግን እሷ ኢትዮጵያ ነበረች እና እሷ በተመሳሳይ ሰዓት ማለት ነው አንድ ሰሞን በቃ አንድ ሳምንት ውስጥ ልበላችሁ ወይ ደግሞ 15 ቀን ውስጥ ብቻ ወይ በአንድ ወር ውስጥ ሊሆን ይችላል። እና ብዙ አንራራቅም። እሷ ወደ አረብ ሀገር ተሳፈረች፣ እኔም ወደ ስራ ገባሁ። እና ህልሙ እዚህ ጋር ተፈታ ማለት ነው። ሌሎች ተስፋ ሰጪ ህልሞች የምንላቸው ለረጅም ጊዜ ያልተገናኙ ጓደኞች ጋር መገናኘት፣ ከላይ እንደጠቀስኩት ስኬታማ መሆን ወይም የአንድን ነገር ፍጻሜ ማየት፣ ስጦታ መቀበል፣ በጣም የሚፈለጉ ነገሮችን ማግኘት፣ ከበሽታ መፈወስ ማለትም ወይ የታመመ ሰው ሲፈወስ ሊሆን ይችላል ወይ እኛ ስንፈወስ ሊሆን ይችላል። እነዚህ ህልሞች ተስፋ ሰጪ ህልሞች ከሚባሉ ዝርዝሮች ውስጥ አንዱ ናቸው። አንድ ማስታወሻ ልንገራችሁ፣ ህልሞች ብዙ ጊዜ ግላዊ ናቸው። ትርጓሜያቸውም ከሰው ወደ ሰው ሊለያይ ይችላል፣ ቅድም እንዳልኳችሁ ማለት ነው። እናም ለአንድ ሰው ተስፋ ሰጪ ቢሆን ለአንድ ሰው ደግሞ ሌላ ትርጉም ሊኖረው ይችላል ማለት ነው። እና ስለዚህ ለሁሉም አንድ አይነት አልሆነ ብለን አንድ ህልም አንድ ደንበኛዬ በ comment ላይ ምን አለችኝ? እኔ ብዙ ጊዜ እርጎ ስለ እርጎ የፈታሁት ቪዲዮ ላይ ማለት ነው። እኔ ብዙ ጊዜ እርጎ ስበላ ካየሁ የሚያጋጥመኝ መጥፎ ነገር ነው አለች። እና ማር አሁን በቃ በየትኛውም አቅጣጫ በየትኛውም ሁኔታ እስካልተበላሸ ድረስ ጥሩ ትርጉም እንዳለው ነው በየትኛውም ተፍሲር ማለት ነው። እና ያው ማንም ያልተከራከረበት ጥሩ ትርጉም አለው ማለት ነው። እና ምን አለችኝ? ማር ስበላም እንደዚሁ መጥፎ ነገር ነው የሚያጋጥመኝ አለች። እና ያ ማለት ለአንድ ሰው ተስፋ ሰጪ ነው፣ ለአንድ ሰው ደግሞ ሌላ ትርጉም ሊኖረው ይችላል የሚባለው እንደዚህ ያሉትን ነገሮች በመመልከት ነው ማለት ነው። እና ውድና የተከበራችሁ የዩቲዩብ ቤተሰቦች ይሄ ቪዲዮ በዚህ ያበቃል። እንደጠቀማችሁና እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ።